አልተጠቀምክም፣ ግን አታ ትልቅ ሰው ነው ያጣው። ምርጥ ከምንም ነገር በላይ ኤፍሬም ነበር የሚሻለው።
እንቁላል ሰርቀህ በልተህ ታውቃለህ?
እኔ አላውቅም። ጉድ ሊወጣ ነው ሚስጥር።
እዚህ ጋር በጣም አሳዛኙ የማርክ ጉዳይ እንግዲህ እኔ እስኪ
ያመሃል፣ እውነት ነው ያመሃል። ለሌሎቹም እንዲህ ነው የምትላቸው፣ ለሌላም ሰው እንደዚህ ነው።
ሰላም ቤተሰብ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልን። እዚህ ጋር እንግዲህ ዛሬ በጣም በርካታ አሳዛኝም አስደሳችም ነገሮች አሉ። መግቢያ ላይ እንዳያችሁት እንግዲህ ኤፍሬም በገዛ ጓደኛው የተሰረቀው ነገር አለ። ምንድነው የተሰረቀው ምነግራችሁናል። እንዲሁም ደግሞ የቀልድ ሆኖ ነገር ግን ትንሽ ከባድ የሆነ የማርክና የቤኪ ነገር አለ። እንዲሁም ደግሞ ሄለን ከሐዋሳ እጅግ በጣም ያልጠበቀችው ነገር ተከስቷል። እንዲሁም ደግሞ የሽኝት ፕሮግራሟ እጅግ በጣም አስደሳች ነው። ምንድን ነው? ቪዲዮን እስከ መጨረሻው ድረስ ስትከታተሉ ታገኙታላችሁ። አይረዝም፣ በአጭሩ ነው ማወራችሁ ማለት ነው። ስትጀምሩ ግን በ like ማድረጋችሁን እንዳትረሱ ቤተሰብ። ሰላም እንዴት ናችሁ? በድጋሚ ሰላማችሁ ብዝት ይበል። ሰላም አይገኝም እና ማለት ነው ቤተሰብ። ከኤፍሬም ሲጀምርላችሁ ኤፍሬም በባለፈው ዕለታ ቤቲና ሙቤ prank እየተጫወቱ ነበረ። ወደ ቡታጅራ እንሄዳለን እያሉ ነገር ግን የዛን ቀን ያው ኤፍሬም ደስተኛ አልነበረም። እነሱ ሲሰሩ እሱ ግን ሌላ mood ውስጥ ነበር የነበረው። ለሰው አውጥቶ አልተናገርም ነበር። ምንድን ነው ግን የሆነ ነገር ብሎት ነበረ። ሁሉ ነገር ያስጠላል ምናምን ስለው ምንድን ነው የሆንከው prank ኡን እናቁመውና ብሎ ሙቤ በቁም ነገር ሲጠይቀው ነበር ማለት ነው። እና ይዞት የቆየውን የነበረውን ትልቅ ከባድ ብሶት በገዛ ጓደኛው የተደረገውን ነገር እንግዲህ ለሙቤ ለማስረዳት ሞክሯል ማለት ነው። እና በዚሁ አጋጣሚ ደግሞ እንግዲህ ዛሬ ይፋ አውጥተውታል ማለት ነው ከብሩኬ ጋር በመሆን ጊዜው ከፍቷል። በእውነት ለመናገር እንግዲህ አብረው ብዙ ልጆች ነው የሚገናኙት በስራ ጉዳይ በምንም በምንም ነገር እና ያው ያልጠበቀው ነገር ጠብቆታል። ገንዘብ ደግሞ ሂያጅ ነው፣ ግን አብሮን አልተፈጠረም። እኛ ጤና ከሆንን ገንዘቡን ማምጣት እንችላለን። ትልቁ ነገር የሰው ልጅ ጤና መሆኑ ነው፣ በህይወት መኖሩ ነው። እና እንደዛም እያሉ ነበር ሲያዝናኑት የነበረው። ይህን ቪዲዮ የምትመለከት ከሆነ ኤፍሬምን ትልቅ ንጹህ ጓደኛን አጣኸው እንጂ ኤፍሬምንም አልተጎዳም። ደግሞ የእግዚአብሔር ስራ ይህ ነገር ላንተ መጥፊያ ይሆናል እያለ ብሩኬ ሲናገር ነበር ማለት ነው። እውነት ነው። የሰው ገንዘብ ምንም አይጠቅምም። የሰው ጌጥ አያድምቅ እንደሚባለው በየጓደኞቻችን ሁላችንም ያልደረሰብን ነገር የለም ከገንዘብ ጋር የተያያዘ ነገር ማለት ነው። እና እረ ጓደኛ መስላችሁ የምትመጡ ክፉ ሰዎች ግን ምን አስባችሁ ነው ነው? የእውነት በጣም ነው የሚያስጠላው። ለማንኛውም ግን ኤፍሬም እንግዲህ ጓደኞቹ ምንም አድርገን ምንም እንተካዋለን እያሉት ነበር። ምናልባት ስልኩ ሊሆን ይችላል፣ ገንዘቡ ሊሆን ይችላል። የተሰረቀበት ነገር ግን ይፋ አድርገው አልተናገሩም። ግን የሆነ ፍንጭ አግኝተዋል። ፎቶውንም ምንንም አሳይተውታል ለሙቤ ግን መፖሰት አልፈለገም። በቃ ይቅር የራሱ ጉዳይ ብሎት ነው የተወውና ይሄ ራሱ ደግሞ አንድ ትልቅነት ነው ማለት ነው። በቀጣይ ስመጣላችሁ ደግሞ ወደ ማርክ ጋር ነው። ማርክ ከአሁን በፊት ቤኪን በጣም ከባድ prank አድርጎት ነበር ታውቃላችሁ። የሆነ እንደ አባቢ ምናምን ነገር አድርጎ የሰራው ማለት ነው። በጣም የሚያስጠላኝ እንደዛ ነገር እና በዛ ምክንያት እንግዲህ ያው በጣም ብዙ ነገር ሲሮጥ እንኳን ራሱ እግሩን የሆነ ነገር ወቅቶት ሲያነክስ ነበረ እና በጣም ከባድ አስጨናቂ ፈታኝ የሆነ ነገር ነበር እና በዚህ ብቻ አላቆምም እያለው ነበረ። አላዛርም አብሮት ነበር ማለት ነው ከሱ ጋራ። አላዛር እንግዲህ ከነዚህ ከ famous የሆኑ YouTuber ኦች ጋር እያየናቸው እንገኛለን። በጣም ደስ ይላል። በርቱ ቀጥሎ ያስብላል ማለት ነው። እና እንግዲህ ላፕቶፑን ሊሰራበት ለአላዛር ሰጥቶት ነበር እና ሊመልስ ሲመጣ ነገር ግን ቤኪ የሆነ ክፉ ነገር አሰበና ያው ያንትና ነገር ሹክ ብሎት የተበላሸ PC ያው ፈልጎ አግኝቶ ያንን አዲሱን PC ውን ደብቆ የተበላሸው እንግዲህ ሰብሮበታል ማለት ነው። እኔ ራሱ ሳየው ገና ውይ ብዬ ነበረ የእውነት ማለት ነው፣ ጮኬ ነበር። ግን ደግሞ ቪዲዮን ሳየው ያው የቀልድ ነው ማለት ነው። እና ማርክ ግን አልቅሷል። እውነት ነው፣ ቀላል አይደለም። ይህ PC በጣም ውድ ነው። በዛ ላይ ደግሞ ቶሽባ ነው። ቶሽባ ታውቃላችሁ፣ ማርክ ነው፣ ውድ ነው ለማለት ፈልጌ ነው። ነገር ግን ያው እስከሚያስለቅስ አስደርሶታል። አቤት እንደዚህ አይነት prank! እኔ ግን በጣም የምጠላው ነገር prank ነው። ለማንኛውም ግን በጊዜው ዘና ብዬበታለሁ፣ አዝኜበታለሁ ማለት ነው። ደስ ብሎኛል። በርቱ፣ ቀጥሎ ላለሁኝ። ሲቀጥል ደግሞ ወደ ሄሉሻ ስመጣላችሁ ሄለን እዚህ ጋር አንድ ፎቶ ላስገባላችሁ።
እዚህ ጋር እንግዲህ ሄለን እጅግ በጣም ደስ የሚል family በሐዋሳ ላይ አፍርታለች። እዚህ ጋር በጣም ደስ የምትል ቀሚስ ለብሳለች። እንዲሁም ደግሞ የምታሳየው ሰዓት ነው። የወርቅ ይሁን የብር ሰዓት ግን እጅግ በጣም ውድ የሆነ እቃ ስጦታ ከእንዳልክ ተሰጥቷታል። የሽኝት ፕሮግራም በዚህ መልኩ ተዘጋጅቶላታል። ሐዋሳ ላይ በህይወቷ የማትረሳው ጊዜ አሳልፋለች። የነበረችበትን የትካዜ፣ የሀዘን፣ የድብርት ቀናቶች ሐዋሳ ላይ ቀብር አድርገዋለች ማለት እንችላለን። ደስ የሚል ጊዜ አሳልፋለች። እውነት ባያልቅ ጥሩ ነበር ያስብላልና እንግዲህ ደስ በሚል ሁኔታ ወደ ቡታጅራዋ ልትመለስ ይህንን የመሰለ ፕሮግራም ተዘጋጅቶላት ነበረ። በጣም በጣም ደስ ብሎናል፣ ወደነዋል። እናንተም እንደምትወዱት ተስፋ አደርጋለሁ ቤተሰቦቼ። ሂልሻ እውነት ከዚህ በኋላ እንግዲህ ፈዘሽ እና ተክዘሽ ማየት አንፈልግም እንላለን አይደል?